በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ነአምልኮ። እንድናመልከው፣ እንድናገለግለው፣ እንድንገዛለት የፈጠረን ቅዱስ አምላካችን እግዚአብሔር ከምንም በፊት ክብርና ምስጋና ይድረሰው። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ እግዚአብሔር የሚወዳችሁ እናንተም የምትወዱት በመላው ዓለም የምትገኙ የተዋሕዶ ልጆች እንዲሁም የንቁ የጸሎትና የንስሐ መርከብ ተከታታዮች ሁላችሁ ለዚህች ዕለት ለዚህች ቀን ያደረሳችሁ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን አደራችሁ። አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር ክብርና ምስጋና ይድረሰው። አትለይምና የአዲስ ኪዳን ኪሩብ ያዕቆብ በሎዛ የተመለከታት መሰላል፣ ከአምላክ ጋር የተግባባንባት ቋንቋ፣ የሕይወታችን ማጣፈጫ ቅመም እንዲሁም የቤታችን ሰላሙን ያስገኘችልን ሰላምን የተሰጠችን እናቱ እናታችን ወላዲተ አምላክ ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን፣ አበው መነኮሳት ክብርና ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ እግዚአብሔር አምላካችን ያስተምረናል። ሰሚዎች ብቻ ሳንሆን በምንሰማው ቃል መልካም ፍሬ እንድናፈራ እግዚአብሔር አምላካችን ለሁላችንም አስተዋይ ልቡና ያድለን። ለእኔ ለምናገረውም በእኔነት እንዳልታበይ፣ በእኔነት መንፈስ እንዳልወድቅ ምስጢሩን ገልጦ እንዲያናግረኝ፣ እንዲሁም እናንተ ደግሞ ሰሚዎች ብቻ ሳትሆኑ መልካም ፍሬ የምታፈሩበትን ልቦና እግዚአብሔር አምላካችን ለሁላችንም ያድለን። ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው በዚህ በቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ ያለውን ቃል በማንሳት እግዚአብሔር ያስተምረናል። እኔ ከተናገርኩ በኋላ ቃሉን እንድታስተጋቡልኝ መንፈስ ቅዱስ በያላችሁበት አንደበታችሁን ይዘዝላችሁ። ቃሉ እንዲህ ይላል፣ ዛሬ ለዚህ ቤት መዳን ሆኖለታል። ለየት ቤት? መቼ? ምን ሆነለት? መዳን ሆኖለታል። እግዚአብሔር አምላካችን ለእኛም የመዳናችንን ጊዜ ፈቅዶ እንድንድን ይርዳን። የመዳናችንን ጊዜ ያፍጥንልን። ሁላችንም ታመናል፣ በብዙ ነገር ተይዘናል። በዲያብሎስ እስራት ውስጥ የወደቅን ጥቂት አይደለንምና እግዚአብሔር የምሕረቱን ድምፅ ያሰማን። በተለይ ሀገራችን ኢትዮጵያ ታማለች። ምሕረቱን እግዚአብሔር አምላካችን ይላክላት። በዚህ ቃል እግዚአብሔር ያስተምረናል። ይህንን ቃል ይህንን ርዕስ የመረጥንበት ዛሬ ስለ ጸሎትና ትላንት ተነጋግረን ነበረ። ዛሬ ደግሞ የጸሎት ቤት በቤታችን መስራት ያስፈልጋል ወይ? ጥቅሙስ ምንድን ነው? ስንሰራስ በየት በኩል እንስራ? ቅዱሳት ስዕላቶቹንስ እንዴት ነው መደርደር ያለብን? ምን እያልንስ እንጸልይ? የሚለውን እንደ እግዚአብሔር መልካም ፈቃድ እናያለን። ስለዚህ ለዚህ ትምህርት ደግሞ መግቢያ መነሻ የሆነን ዘንድ ዛሬ ለቤታችን መዳን ሆኖለታል በሚል እግዚአብሔር ያስተምረናል። እንግዲህ መቼም ጸሎት የማያደርግ ሰው ይኖራል ብዬ አልገምትም። የጸሎቱ ብዛት የጸሎቱ ማነስ ምናልባት እንትኑ ሊለያይ ይችላል እንጂ ሰው እግዚአብሔር ሰላም አሳድሮ ሰላም ስላነጋው ያመሰግናል። ሰላም አሳድሮ ሰላም ደግሞ እንዲያውለው ይጸልያል። ይህ ጸሎት ነው። ጸሎት ከእግዚአብሔር ጋር የምንግባባበት፣ ከእግዚአብሔር መልስ የምናገኝበት፣ ከጭንቀታችን የምናርፍበት፣ እንዲሁም ሰላም ሕይወትን የምንይዝበት ከእግዚአብሔር ጋር የምንግባባበት ቋንቋ ነው ጸሎት። ታዲያ ሰው መቼ ነው መጸለይ ያለበት? እንዴትስ ነው መጸለይ ያለበት የሚል ሐሳብ በሁላችንም አይምሮ ላይ ሊመላለስ ይችላል። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ዕለት ዕለት መስቀሉን ተሸክሞ ይከተለኝ እኔን የሚፈልግ በእግዚአብሔር አምናለሁ የሚል ሰው ቢኖር መቼ መቼ? ዕለት ዕለት ነው። እንግዲህ ዕለት ዕለት እንድንጸልይ እግዚአብሔር ያስተምረናል፣ እግዚአብሔር ይነግረናል። ሰው ደግሞ ሊጸልይ ያስፈልጋል። በተለይ አሁን ያለንበት ዘመን አስፈሪ ነው። በዚህ አስፈሪ ወቅት ታዲያ ሰው ተግቶ ሊጸልይ፣ ነቅቶ ከእግዚአብሔር ጋር ሊገናኝ፣ ድጋፉ ምርኩዙ እግዚአብሔርን ሊያደርግ ያስፈልጋል። ስለዚህ ዕለት ዕለት ሲል እንግዲህ በውጭም በቤትም ውስጥ ምን ያስፈልጋል ማለት ነው? ጸሎት ያስፈልጋል። ጠዋት ላይ ስለመነሳቱ ሰው ሊጸልይ ያስፈልጋል። ለምን? ከዛ በኋላ የሚሆነውን የሚያውቀው ማን ስለሆነ? መድኃኔዓለም ብቻ ነው የሚያውቀው። ሰው ወጥቶ ላይመለስ ይችላል።
ተኝቶ ላይነቃ ይችላል። በልቶ በትንታ ሊሞት ይችላል። ስለዚህ ምን ያስፈልጋል? ጸሎት ያስፈልጋል። ከዚያ በቤታችን የጸሎት ቤት መስራት ተገቢ ነው ወይ የሚል ጥያቄ ልናነሳ እንችላለን። እለት እለት ከተባለ እንግዲህ የት የት ማለት ነው? መስሪያ ቤትም ምን ማለት ያስፈልጋል? መጸለይ ያስፈልጋል። ስራችን ምን እንዲሆን? የተቃና እንዲሆን። ስንተኛ መኝታ ቤትስ ምን ያስፈልጋል? ሌሊታችን በሰላም እንዲያልፍ፣ በራእይ እንዲያልፍ፣ አውሬ ሲያሯሩጠን እንዳናድር፣ ከገደል ላይ ስንወድቅ እንዳናድር፣ ሌሊቱ ሰላም ሆኖ ሰላም እንዲነጋ ጸሎት ያስፈልጋል። ስለዚህ በቤታችን አንደኛ ልጆቻችን አብነት አድርገው ወደ እግዚአብሔር እንዲቀርቡ፣ እኛን እንዲመለከቱ፣ ስንሰግድ ስንጸልይ ምን ብለን እንደምንጸልይ ሲያውቁ ልጆቻችን ራሱ ምን ይሆናሉ? ፈሪሃ እግዚአብሔር ይኖራቸውና ለአባት ለእናቶቻቸው የሚታዘዙ፣ ቅድስት ቤተክርስቲያንን የሚያገለግሉ፣ እንዲሁም ደግሞ ለሀገርና ለቤተክርስቲያን የሚጠቅም ትውልድ የሚፈራው እኛ ስናነጻቸው ነው። ስለዚህ እኛ ለማነጽ ደግሞ የመጀመሪያው በጸሎት ልጆችን ምን ማለት አፋቸውን እንዲፈቱ ማድረግ፣ አባታችን ሆይ እንዲሉ፣ በመዝሙሩ እንዲባረኩ፣ መጽሐፍ ቅዱስ በማንበብ እንዲጀምሩ ስናደርግ ልጆች ምን ይሆናሉ? ሰላም ይሆናሉ። ለሀገራቸው የሚጸልዩ ይሆናሉ። ለሕዝባቸው ፍቅር አንድነትን የሚጨነቁ የሚያስቡ ይሆናሉ። ካልሆነ ግን እንደው ተኝቶ እንደ እንስሳ ተኝተን ብቻ የምንነሳ፣ ለጊዜያዊ ነገር ብቻ የምናስብ ከሆነ ልጆቻችን እንግዲህ ሀገርን የሚያባሉ ይሆናሉ። ለወንድሙ ሾተልን የሚያነሳ ልጅ እናወጣለን፣ እንፈጥራለን። ለእናቱ የማይታዘዝ ለአባቱ የማይታዘዝ ልጅ ይፈጠራል። ያ የሚሆነው ደግሞ እኛ መቅረጽ ስለማንችል ነው። ስለዚህ አንደኛ በቤታችን ጸሎት ቤት መኖሩ እኛ እለት እለት ከእግዚአብሔር ጋር እንድንገናኝ ያደርገናል፣ እንድንበረታ ያደርገናል። ሁለተኛ ደግሞ በዲያብሎስ እስራት ውስጥ እንዳንወድቅ ዲያብሎስን እንድንቀጠቅጥ ምን ያስፈልገናል? ጸሎት ያስፈልገናል። ሶስተኛ ልጆቻችን እኛን አብነት አድርገው እንዲታነጹ ምን ያስፈልጋል? የጸሎት ቤት ያስፈልጋል። ምናልባት እንግዲህ እንኳን ለጸሎት ቤት ኳስ ለምንመለከትበት ቤት እንኳን ምን ሰጥተነዋል? Class እኮ ሰጥተነዋል። ኃጢአት ለምንሰራበት ለምንቅምበት እንኳን ጊዜና ቦታ ሰጥተናል። አይደለም ከእግዚአብሔር ጋር የምንገናኝበት እግዚአብሔርን የምናመልክበት ይቅርና ሰው የምናማበት እንኳን class እኮ አለን። አይታችኋል። ፍትወት የምንሰራበት ኃጢአት የምንሰራበት እንኳን class አለን። ስለዚህ ሰው ደግሞ ከኃጢአቱ እንዲነጻ ምን ያስፈልጋል? የጸሎት ቤት ያስፈልገዋል። ጸሎት የሚያደርስበት ቤት ያስፈልጋልና ዝርዝሩን በኋላ እንመለከታለን። ስለዚህ ለቤታችን ምን ሆኖልናል? መዳን ሆኖልናል። እንግዲህ ቤት ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ ከላይ ያለው ጣራውን ቆርቆሮውን፣ ከታች ደግሞ መሰረቱን አይደለም። ቤት ያለው ማን ነው? እኛ ነን የምንኖርበት በኃጢአት ውስጥ የወደቅን። አንደኛ ቤት የሚባለው እንግዲህ እግዚአብሔር በአርአያውና በአምሳሉ የፈጠረው ቤተ መቅደስ አንደኛው ቤት ነው። ስለዚህ ለዚህ ቤት ምን ሆኖለታል አለ? መዳን ሆኖለታል። ለእኛም ደግሞ ዛሬ ምን ይሆናል? መዳን ይሆንልናል። ማን ይፍቀድ? እግዚአብሔር ይፍቀድልን። ይሄንን ስላችሁ ግን መቼም የጸሎት ቤት የላችሁም፣ ጸሎት አታድርሱም፣ ጸሎት አታደርጉም እያልኩ አይደለም። አዲስ የሆኑ ሰዎች ወደዚህ እግዚአብሔር ጠርቷቸው እግዚአብሔር መርጧቸው እንግዲህ በክርስትናቸው እንዲጸኑ በክርስትናቸው እንዲበረቱ ሐሳብ ላይ ያሉ ወንድሞችና እህቶች ጸሎት ቤት እንዲኖራቸው ጸሎት ቤት እንዲሰሩ እንዲጸልዩ ለመጠቆም ነው እንጂ መቼም በክርስቶስ ክርስቲያን የተሰኘ ሁሉ እግዚአብሔር ሰላም አውለኝ፣ ጌታ ሆይ በጎ ነገር ስጠኝ ሳይል አይውልም። ሰላም አሳድረኸኛልና ሰላም እንድታውለኝ ብሎ ሳይጸልይ የሚወጣ ሰው የለም። ግን ደግሞ አዲስ የሆነ ሰው ሁሉንም በአንድ መፈረጅ ስለማይቻል እነርሱ አዲስ የሆኑ ወንድሞችና እህቶች ምን ብለው መጸለይ ያለባቸው? ጸሎት ቤትስ እንዴት ነው የሚሰራው? ወደ የትስ ነው ተደርጎ ነው የሚሰራው ጸሎት ቤቱ? ጸሎት ቤቱስ ምን ምን ያስፈልገዋል የሚለውን መመልከት ስለሚያስፈልግ ነው። እንግዲህ ሰው እንዲድን ምን ይላል? ይጸልያል ማለት ነው። እግዚአብሔር አምላካችን ሁላችንንም ያድነን። በተለይ አሁን ስንለብስ ወይንም ስንናገር ጤነኞች እንመስላለን እንጂ ብዙዎቻችን ውስጣችን ታሟል። በሐሜት የታመምን ብዙ አለን። በውሸት የታመምን ብዙ አለን። በስርቆት የታመምን ብዙ አለን። የኃጢአትን መናኸሪያ ፌርማታ የረገጥን ብዙ አለን። ከቅድስና ሕይወት የወጣን እግዚአብሔርን የረሳን በቃ ነግቶ መምሸቱ እንዶ በራሳችን ፈቃድ የሚመስለን ብዙ አለን። እግዚአብሔር ይመልሰን። ስለዚህ ለዛ ይሆን ዘንድ ነው አንደኛ መልሱ የሚሆነው የጸሎት ቤት በቤታችን ያስፈልጋል አያስፈልግም? አዎ ያስፈልጋል የሚል መልስ ትይዙልኛላችሁ። ከዚያስ ካስፈለገ በየት በኩል በየት አቅጣጫ ነው መሰራት ያለበት የጸሎት ቤቱ?
በምስራቅ ነው፣ በሰሜን ነው፣ በደቡብ ነው፣ በምዕራብ ነው የሚለውን እናነሳለን። እንግዲህ ምሳሌ የምናደርገው ምንድን ነው? አባቶቻችን ሁለተኛ ቤተ ክርስቲያንን ምሳሌ አድርገን ነው የምናነሳው። ስለዚህ የጸሎት ቤት ሲሰራ በምስራቅ በኩል ምን ይላል? ይሰራል። እንግዲህ በኦርቶዶክስ ተዋሕዶ ሃይማኖታችን ቤተ ክርስቲያን የምትታነጸው በየት በኩል ነው? በምስራቅ አቅጣጫ ጠብቃ ነው። እንዲሁም ከቤተ ክርስቲያኑ ጋር አብሮ የሚሰራው ቤተልሔምም በየት በኩል ነው የሚሰራው? በስተ ምስራቅ በኩል ይደረጋል። በጸሎት ሰዓትም ወደ ምስራቅ ዞረን ነው የምንጸልየው አይደለም? መከራውን፣ ሞቱን፣ ሕማሙን እያሰብን ጎልጎታን እያሰብን ወደ ምስራቅ እንጸልያለን። ስለዚህ በስርዓተ ቅዳሴ ላይ ራሱ ዲያቆኑ ሰምታችሁት ከሆነ እለትነብሩ ተንስኡ ይላል። የተቀመጣችሁ ተነሱ ካለ በኋላ ውስተ ጽባህ ነጽሩ፣ ወደ ምስራቅ ደግሞ ምን በሉ ተመልከቱ የሚል ነገር ነው ያለን። አንደኛ ምስራቅ የአዳም አባታችን ጥንተ ርስት ገነት በምስራቅ እንደሆነች እናያለን። በዚህ ዘፍጥረት 2 ምዕራፍ 2 ቁጥር 8 ላይ የአባታችን አዳም ርስት የሆነችው ማን ገነት በየት በኩል ነበረች? በምስራቅ በኩል ነች። ስለዚህ ይቺ ርስታችን በአዳም በደል ምክንያት በኪሩቤል ሰይፍ ተዘግታ ስትኖር ሞትን ድል አድርጎ በበደል እኛ ክሶ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ምን ብሎናል? ከፍቶልናል። በዚህ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ወደ ምስራቅ በዞርን ቁጥር ወደ ገነት ለመግባት የተሰጠንን ተስፋ ምን እንላለን? እናስባለን። ተስፋው ትዝ ይለናል። በተስፋው እንመካለን። በተስፋው እንጸናለን። የተከፈተችውን ቤታችን ገነት በእምነት ወለል ብላ ትታየናለች ማለት ነው። ስለዚህ በምስራቅ በኩል ምን ይላል? የጸሎት ቤት ይሰራል። በክርስቶስ ያገኘነውን ጸጋ እናስባለን። ምድራዊ አለመሆናችን ምስራቅን ስናስብ ምን ይላል? ትዝ ይለናል። ሰማያዊን እንደሆንን ርስት መንግስተ ሰማያትን እንደምንኖርስ እናስባለን። ሁለተኛ ጌታ የተወለደው ራሱ በየት ነው? በምስራቅ። በየት በኩል? በቤተልሔም ነው አይደለም? ሰብአ ሰገል ኮከብን ያዩት ዘንድ በምስራቅ ያዩት በምስራቅ ነው። ያ ኮከብ የተባለ የምሕረት እግዚአብሔር ምሳሌ ነው። ኮከብ የተባለው እግዚአብሔር ምሳሌ ነው። እነርሱን ወደ እግዚአብሔር እንዳደረሳቸው ሁሉ እኛንም ወደ ለመለመ መስክ ምን ይለናል? ይመራናል። እግዚአብሔር አምላካችን ፈቃዱ ሆኖ ይምራን። ብዙዎቻችን በጠመመ ሕይወት ውስጥ ነው ያለነው። በጠመመ ጎዳና ውስጥ ነው እየተጓዝን ያለነው። ጠማማ ሐሳብን ነው እያወጣን ያለነው። ለዛ ነው ሀገራችን ሰላሟን ያጣችው። ለዛ ነው ወንድም እህቶቻችን እርስ በርስ እየተበላሉ ያሉት። ጠማማ የሆነ ሐሳብ ስላለን፣ ጠማሞች ትውልድ ስለሆነን እግዚአብሔር ወደ ቀናው ሕይወት ይምራን። ስለዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ ስለ እንግዲህ በምስራቅ ክርስቶስ እንደተወለደ፣ ክርስቶስ የተወለደባት ምስራቅ እንደሆነች፣ ኮከብ ወደ ክርስቶስ ዘንድ መምጣታቸውን መጽሐፍ ቅዱስ ይነግረናል። በአምላክ ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 22 ቁጥር 14 ላይ ወደ ምስራቅ በዞርን ቁጥር የጌታን መወለድና ጌታ ያደረገልን ውለታ ትዝ ይለናል ይለናል። ስለዚህ እኛም ወደ ምስራቅ ስንዞር የምናስበው ምኑን ነው? መከራውን ነው። በአምስቱ ቅንዋት መቸንከሩ ለኛ ሲል፣ መራራ ሐሞትን መጠጣቱ ለኛ ሲል፣ 6666 ጅራፍ መገረፉ ለኛ ሲል፣ ተጠማሁ ማለቱ፣ መከራውን ማየቱ ማሰቡ ለኛ መሆኑን የምናስብበት በየት ነው? በምስራቅ ነው። ስለዚህ የተደረገልንን ውለታ እናስብበታለን። ስለዚህ ጸሎት ቤታችን በየት በኩል ይሰራል? በምስራቅ በኩል ይሰራል። የምሕረት ኮከብ እየመራን መሆኑ ምን ይላል? ትዝ ይለናል። ምስራቅ ሌላው የእመቤታችን ምሳሌ ነው። ትመስሊ ምስራቀ ወትወልዲ ርሁቀ ነው አይደል የሚለው። እመቤታችን በምስራቅ ትመስላለች። እንግዲህ ከምስራቅ ጨለማውን የሚገፍ አማናዊ ብርሃን ክርስቶስ ምን ብሏል? ተወልዷል። ከማን? ከእመቤታችን ከቅድስት ድንግል ማርያም። በየት? በቤተልሔም። ስለዚህ ጨለማውን የሚገፋው ፀሐይ ጽድቅ እንደሚወጣ ሁሉ ከእመቤታችን ከድንግል ማርያም የዓለምን ኃጢአት ጨለማ የሚገፍ ፀሐይ ጽድቅ ኢየሱስ ክርስቶስ ምን ብሏል? ከእመቤታችን ተገኝቷል ማለት ነው። ስለዚህ ለእናንተ ስሜን ለምትፈሩ ፀሐይ ጽድቅ ይወጣላችኋል ይለናል ሚልክያስ 4:1 ላይ። እንዲሁም ሕዝቅኤል 44 ቁጥር 1 እስከ 4 ነብዩ ሕዝቅኤልም እመቤታችንን ያያት በየት ነው? በምስራቅ ነው። ስለዚህ ወደ ምስራቅ በዞርን ቁጥር እመቤታችን ትዝ ትለናለች። የጽድቅ ፀሐይ ክርስቶስ ስለተወለደልን በጨለማ አለመሆናችን፣ በኃጢአት ውስጥ አለመሆናችን፣ በበደል ውስጥ አለመጓዛችን ምን ይለናል? ትዝ ይለናል። ስለዚህ በምስራቅ በኩል ምን ይላል? ይሰራል። የዓለም ድነት የተገኘው በምስራቅ ነው። ጌታ የተሰቀለው እና ዓለምን ያዳነው በየት ነው? በምስራቅ ነው። ኢየሩሳሌም ምስራቃዊት ከተማ ናትና በመሆኑም ወደ ምስራቅ በዞርን ቁጥር የተሰቀለው ክርስቶስን የተከፈለልን ዋጋ ምናለን እናስባለን ማለት ነው። ክርስትናን ቤተክርስቲያን የተመሰረተችው በሜት ነው? በምስራቅ በኩል ነው።
እንግዲህ የመጀመሪያው ቤተክርስቲያን የተመሰረተው በኢየሩሳሌም ሲሆን ወንጌል የተሰበከውም ከዚያ በመነሳት ነው። ስለዚህ ወደ ምስራቅ ስንዞር የቤተክርስቲያን ጉዞ፣ የወንጌል መስፋፋት፣ የሕዝብ ዓለም መዳን፣ ይህ ሁሉ ምን ይለናል? ትዝ ይለናል። በየት? በምስራቅ። ምንን ስናስብ? ምስራቅን ስናስብ። ለዚህ ነው ጸሎት ቤታችን በምስራቅ በኩል ይሆን የምንለው። ምስራቅ የእግዚአብሔር ክብር መገለጫ ነው። ኢሳይያስ 28:13 ላይ እግዚአብሔርን በምስራቅ የእስራኤልን አምላክ እግዚአብሔርን ስም በባህሪ ደሴቶች አከበሩ ይላል። በየት በኩል? በምስራቅ በኩል። ስለዚህ የእግዚአብሔር አምላክ ክብር መገለጫ ነው ምስራቅ። የእስራኤል አምላክ ክብር ከምስራቅ መንገድ ምን አለ መጣ አይደለም ይላል። ስለዚህ ክብሩን የምናስብበት ነው ምስራቅ። ሌላው የጌታ ዳግም ምጽአት ከምስራቅ ነው። እንግዲህ ዘካርያስ 14:14 ላይ በትንቢተ ዘካርያስ ምዕራፍ 14 ቁጥር 14 ላይ በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ምን ይላሉ? ይቆማሉ ይላል። መቼ ማለት ነው? ያ ቀን ዳግም ምጽአት በሚመጣበት ሰዓት እግዚአብሔርሰ ገሃደ ይመጽእ አምላክነ ኢያረምም እሳት ይነድድ ቅድሜሁ፣ ለፍርድ በሚመጣ ሰዓት በምስራቅ እንደሆነ ትይዩ በኩል ምን ይላል? ይቆማሉ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 11 ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ምን ይላል? ይመጣል። ስለዚህ ደግሞ እዚህ ላይ መምጣቱን በግልጥ ይነግረናል። ስለዚህ ምስራቅን በዚያ በኩል እናስባለን። ቅዱሳን አበው ሲጸልዩ ወደ ምስራቅ ይዞራሉ። ዳንኤልን ማንሳብ እንችላለን። በትንቢተ ዳንኤል ምዕራፍ 9 ቁጥር ምዕራፍ 6 ቁጥር 9 ላይ ወደ ኢየሩሳሌም ያለውን መስኮት ከፍቶ ይጸልይ ነበር። ነብዩ ዳንኤልም የእግዚአብሔር ምሉ በኩለሄ መሆኑን ያውቃል። ነገር ግን ወደ ኢየሩሳሌም መዞሩ ነፍሱን የምታድንበት እንዲኖር ምስራቅን ማሰቡ፣ መከራውን ማሰቡ፣ ችግሩን ማሰቡ ነው። ስለዚህ ነቢያቶች በየት በኩል ይጸልዩ ነበር? ወደ ምስራቅ ዞረው ይጸልዩ ነበር ማለት ነው። እንዲሁም ደግሞ ታቦቱ በምስራቅ በኩል ነው ያለው በቤተ መቅደስ እንግዲህ ያስቀመጠ ስጋው ደግሞ የሚፈተተውም በዛው አቅጣጫ ነው። ስለዚህ እሱንም በማሰብ ጎልጎታን በማሰብ ክርስቶስ አምላካችን ለእኛ ሲል ቅዱስ ስጋውን መቁረሱን ክቡር ደሙን ማፍሰሱን ምን እንልበታለን? እናስብበታለን። ስለዚህ ጸሎት ቤታችን በምስራቅ በኩል ቢሰራ በጎ ነው። እንዲሁም ደግሞ በስርዓተ ቅዳሴ ላይ ዲያቆኑ ወደ ምስራቅ ተመልከቱ ብሎ እንግዲህ ይነግረናል። ውለታውን አስቡ፣ የተከፈለላችሁን ዋጋ፣ የቆማችሁት፣ የተነሳችሁት፣ የምትነሱት ሁሉ በክርስቶስ ነው። ስለዚህ ያንን መከራ ያንን ሕማም የተከፈለላችሁን ዋጋ ምስራቅ ምስራቃዊት ከሆነች ከእመቤታችን የተገኘውን ፀሐይ ጽድቅ ክርስቶስን ምን በሉ አስቡ ማለቱ ነው። ዲያቆኑ ወደ ምስራቅ ተመልከቱ ይለናል። በቀብር ስነ ስርዓት ራሱ ምንድነው የምናደርገው? የአስከሬኑ ፊት ወደ የት ነው? ወደ ምስራቅ የሚዞርበት ምክንያትም በዳግም ምጽአት በሚነሳበት ጊዜ ፊቱን ወደ ጌታ እንዲያዞርና እንዲመለከት በማሰብ ነው። ምናልባት ተመልክታችሁ ላይሆን ይችላል። ስለዚህ ይህን ሁሉ ያነሳ ነው ምንድነው? ጸሎት ቤት ሲሰራ በምን በኩል ነው የሚሰራው? በምስራቅ በኩል ነው የሚሰራው። ከዚያ በኋላ እንዴት እንስራ ነው የሚለው ነገር ይመጣል። የመጀመሪያው ነገር እንግዲህ ካህናት አባት ያላችሁ፣ ነፍስ አባት ያላችሁ ሰዎች መጀመሪያ አባት ተነግሮት አባታችን አማክረን አባቶች መጥተው ቤቱን ባርከውልን በምስራቅ በኩል መሆኑን መጀመሪያ ማይተን እሱን ካዘጋጀን በኋላ ቤቱን አባታችን ይባርኩልንና ቅዱሳት ስዕላቶችን እንገዛለን። እነሱን ከገዛን በኋላ እነሱም በጸሎት ምን ይላሉ? ይከብራሉ። ከዚያ በኋላ የሚያስፈልጉትን የጸሎት መጽሐፍ ሊሆን ይችላል፣ እጣን ሊሆን ይችላል፣ ሻማ ሊሆን ይችላል። እነዚህን በአባቶቻችን መልካም ፈቃድ እንጠይቅና አባቶቻችን ባርከውልን የጸሎት ቤቱ ተሰይሞ ከዚያ በኋላ መጋረጃ አድርገን አቧራ እንዳይቦንበት እንደው የተለያየ ነገርም እንዳይደርስበት መጋረጃ የራሱ የሆነ መጋረጃ አዘጋጅተን ጸሎት ቤታችን እንሰይማለን። ከተሰየመ በኋላ እንዳልኳቸው አባቶች ናቸው ስዕሉን የሚባርኩልን። እንደው ዝም ብለን ከየመንገዱ አንስተን ከኢየሩሳሌም የመጣ ነው ከእንትን የመጣ ነው ስለተባለ ብቻ መግዛት የለብንም። አባቶች ባርከውልን በጥሩ ፍሬም ስዕሉ ራሱ መልካም የሆነ በጎ የሆነ ተዋሂዶ ቅዱስ ኦርቶዶክስን የሚገልጽ እንደው ማንኛውም በዘፈቀደ ተነስቶ የሚስለው አይደለም። እንዲሁም አባቶች በጾምና በጸሎት የሳሉት ስዕል ቢሆን ደግሞ በጎ ነው። እንደ ቅዱስ ሉቃስ በጎ የሆነ ስዕል የተሳለ ከሆነ በጎ ነው። እሱን አባቶች አይተውልን እንገዛለን። ካልሆነ ግን የቤተ ክርስቲያንን ስርዓት የጠበቀ ስዕል አድኖ እንገዛና በፍሬም ነው እንትኖቹን order ኡን በኋላ ነግራቸዋለሁ። ቅደም ተከተሉን ይቅርታ፣ እሱን እነግራቸዋለሁ። ስለዚህ ቤቱ ከተሰየመ በኋላ በምስራቅ በኩል መሆኑን ካየን በኋላ የሚያስፈልጉ እቃዎችን ካገዛን በኋላ መጻሕፍቶችንም ሆነ ሌሎችን ከገዛን በኋላ እንግዲህ ባርከን ስዕሉን መስቀል እንጀምራለን። በቁመታችን ልክ በግንባራችን ትክክል እግዚእ ዓለማት ሥላሴ ዓለማትን በእጃቸው የያዙ እግዚእ ዓለማት ሥላሴ ይሰቀላሉ። ከዛ የመድኃኔ ዓለም ስዕል ደግሞ በዚያው ከላይ በኩል ማለት ነው። በግንባራችን ትክክል ይሰቀላል የስቅለቱ፣ እንዲሁም ሐዋርያት ተሰብስበው ያለበት ክርስቶስ ማለት ነው ስጋውን ሲሰጣቸው ያለበትን እሱን እናደርጋለን ከላይ በኩል በግንባራችን ትክክል ማለት ነው። ከዚያ ተንበርክከን ደግሞ በተንበረከክንበት ግንባር ትክክል ደግሞ አቁራሪተ መዓት ምራገ ጸሎት ሰዓሊተ ምሕረት የእመቤታችን የቅድስት ድንግል ማርያም አማናዊ ክርስቶስን የወለደችልን የእመቤታችን የቅድስት ድንግል ማርያም ስዕል ይሆናል ማለት ነው። ከዚያ በግራና በቀኝ ደግሞ የቅዱስ ገብርኤልና የቅዱስ ሚካኤል ስዕል ይሆናል። ከዚያ በኋላ ደግሞ ቅዱሳት ሰማዕታት፣ ቅዱሳት መላእክት፣ ቅዱሳት ሐዋርያት እንደየ እንትናቸው እንደየማይረጋቸው ምን ይደረጋሉ? ይሰቀላሉ ማለት ነው። ከዚያ የጸሎት መጻሕፍት ያስፈልጉናል። እንግዲህ እንደምታገኙት መጠን ግዴታ ይህንን ግዙ ይህንን ግዙ አይደለም። እንደምታገኙት መጠን ቢኖር በጎ ነው። አርጋኖን ቢኖረን፣ መዝገበ ጸሎት ቢኖረን፣ ውዳሴ ማርያም መቼም እሱ ግዴታ ስለሆነ ነው። እሱ ቢኖረን፣ መቁጠሪያም ቢኖረን፣ እንዲሁም ደግሞ ዕጣን ቢኖረን፣ እንደዚህ የሚያስፈልጉ ነገሮች ቢኖሩን በጎ ነው። ከዚያ በኋላ ውዳሴ ማርያማችንን እንገልጣለን። ኃይልን በሚሰጠን በእግዚአብሔር መላ ሰውነታችንን ካማተምን በኋላ በቀን ስንት ጊዜ ነበር ስገዱ የምንል ጸልዩ ትላንት ስንል ነበር ነቢየ እግዚአብሔር ቅዱስ ዳዊት ያለን ያልኳቸው 7 ጊዜ ሰው በቀን ሊጸልይ ያስፈልጋል። ያ እንኳን ባይችል እንደው የሚችልባትን ሊጸልይ ያስፈልጋል። ስለዚህ ሲጸልይ ከቤቱ ሲወጣ ከቤቱ መውጣቱን መድኃኔዓለም እንዲመለከተው ማሳሰብ መቻል አለበት። ስለዚህ የሚያሳስበው ጸሎት ቤቱ ጋር ሄዶ ጌታ ኢየሱስ ክርስቶስ ሆይ እንግዲህ ሰላም አሳድረኸኛል፣ ሰላም እንድውል ያንተ መልካም ፈቃድ ይደረግልኝ፣ ስራዬ የተቃና ይሁን፣ በቢሮ ያለ ዲያብሎስ የሚያውከኝን አንተ ጣልልኝ ብሎ ሰው ሊጸልይ ያስፈልጋል። ስለዚህ እነዚህን ልናሟላ ያስፈልጋል ማለት ነው። ስለዚህ ንቁ እንግዲህ በሃይማኖት ምን በሉ ጠንክሩ፣ በርቱ አይደል የሚለን። ስለዚህ ቤታችን ማንን የምናመልክበት ነው? እግዚአብሔርን የምናመልክበት ነው። ኢያሱ ምዕራፍ 24 ላይ እኔና ቤቴ ግን ማን እናመልካለን ይላል? እግዚአብሔርን እናመልካለን። ስለዚህ እግዚአብሔር የሚመለክበት ቤት ሊሆን ይገባል እንጂ እንደው አውሬ ሲያሯሩጠን፣ አውሬ ሲፈነጭበት፣ እንደው የማይሆን ነገር ስንቀባጥርበት የሚውል ቤት መኖር የለበትም። በተለይ ክርስቲያን ሁሉ ነገር ማንን መስበክ ነው? ክርስቶስን መስበክ ነው። ስለዚህ ክርስቶስን የሚሰብክ ሰው ደግሞ ዲያብሎስ አይፈታተነውም፣ ዲያብሎስ አይጥነውም፣ ሰላም ነው የሚሆነው። ጸሎት ያደርሳል፣ ይሰግዳል፣ ይጾማል፣ ይጸልያል፣ ይመጸውታል። ይሄ የአንድ ክርስቲያን መንፈሳዊ ግዴታ ነው፣ ማድረግ ያለበት ግዴታ ነው። ስለዚህ የጸሎት ቤት ያስፈልጋል። ሲያስፈልግ በምስራቅ በኩል እናዘጋጃለን፣ የሚያስፈልጉ ስዕላቶችን እናደርጋለን። ከዚያ በኋላ እንግዲህ ምን እንላለን? ለእግዚአብሔር እንገዛለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት አሮጌው ሰውነታችን ከዚህ በኋላ ተወግዷል። ከእርሱ ጋር ከኃጢአት ባርነት ነፃ እንወጣለን፣ ነፃም ወጥታችኋል። ለእግዚአብሔር ተገዝታችሁ ልትቀደሱና መልካም ፍሬ ልታፈሩ ይገባል ነው የሚለን ሐዋርያው ቅዱስ ጳውሎስ። ስለዚህ ከዛሬ ጀምሮ የጸሎት ቤት የሌለን ሰዎች ባለን፣ እንግዲህ ከሌለ ምንም ማድረግ አይችልም፣ ግን ባለን እግዚአ ዓለማት ሥላሴን መድኃኔዓለም እመቤታችን መላእክትን አድርገን ባለው በተገኘው ጸሎታችንም እንደዚሁ ያለውን መዝገበ ጸሎት ያለን መዝገበ ጸሎት፣ አርጋኖን ያለን አርጋኖን፣ ሰይፈ ሥላሴ ያለን ሰይፈ ሥላሴ፣ መልካ ሚካኤል፣ መልካ ገብርኤል፣ እነዚህ ያሉን በሙሉ ብናደርሳቸው በጎ ነው። ግን እንደየሰዓታችን፣ እንደየጊዜያችን፣ እንደየአቅማችን ሁሉ ባለን ውዳሴ ማርያም ከሆነ ያለን ውዳሴ ማርያማችንን በንጹህ ልቦና ወደ እግዚአብሔር ጌታ ሆይ ጩኸቴን ተመልከትልኝ፣ እምባዬን አብስልኝ ብለን የምናደርስበት ነው የሚሆነው። ስለዚህ ለእግዚአብሔር ልትገዙ ያስፈልጋል። ተገዝታችሁ ደግሞ ልትቀደሱ መልካም ፍሬ ልታፈሩ ይገባል ይለናል ሮሜ ምዕራፍ 6 ቁጥር 26 ላይ ሐዋርያው ቅዱስ ጳውሎስ። ስለዚህ በቤታችን ጸሎት ቤት መኖሩ ለምን ይጠቅመናል የሚል ትንሽ ነገር ላንሳና እንጨርስ እዚህ ላይ። አንደኛ ፈጣሪ እግዚአብሔር አምላካችንን እንድናስበው ያደርገናል። በየዕለቱ በየዕለቱ ከእርሱ ጋር መሆናችንን መከራውን፣ ችግሩን፣ ረሃቡን የምናልፍበት በእግዚአብሔር መሆኑን እናስባለን። ስለዚህ እግዚአብሔርን እንድናውቅ ይረዳናል። ቤታችን በእግዚአብሔር እንዲባረክ ያግዘናል። ልጆቻችን መልካም ፍሬ እንዲሆኑ እግዚአብሔር ይባርከንልናል። በጸሎታችን በቤታችን የገባውን ዲያብሎስን ጠቡን፣ ክርክሩን በጸሎታችን ምን እንላለን? እናስወግድበታለን። ስለዚህ ከእግዚአብሔር ጋር መሆናችንን እንድናስብ ይረዳናል ማለት ነው። ሁለተኛው ጠላት ዲያብሎስን ወይንም ደግሞ በፍትወት እንዳንወድቅ፣ በፍትወት እንዳንያዝ፣ በዲያብሎስ እጅ እንዳንወድቅ እንድንቋቋም ጸሎት ምን ይሆናል? ብርታት፣ ኃይል ይሆነናል። ስለዚህ በቤታችን ያለ ብዙ አይነት እኮ ኃጢአቶች በቤታችን እንሰራለን።
እንደ ሰው አሁን እግዚአብሔር በየቤታችን ገብቶ ቢመለከት የተዘጋው ቤታችን ስንት ጉድ እንደያዘ፣ ስንት ሸክም እንደተሸከመ፣ ብዙ አይነት መከራዎችን እንሰራበታለን፣ ብዙ አይነት ኃጢአቶች ይሰሩበታል ቤታችን። አሁን ግን ቤታችን ማን የሚከብርበት ይሆናል? እግዚአብሔር የሚከብርበት ይሆናል ማለት ነው። ስለዚህ ከፍትወት እንድናመልጥ በቤታችን መጸለዩ በጎ ነው። ወደ እግዚአብሔርና እንድንመለስ፣ ወደ እግዚአብሔር እንድንመለስ፣ ልባችን እግዚአብሔርን እንዲያስብ፣ ልባችን እግዚአብሔርን መንገድ እንዲከተል፣ ልባችን የቅድስናውን ሕይወት እንዲይዝ ይረዳናል ማለት ነው። ሌላው እንድንድን ነው። እንድንድን የታመሙ ሰዎች ቢኖሩ እንግዲህ ጸሎት አድርሰን የታመሙት ቤተክርስቲያን መሄድ የማይችሉ አሉ። ሽማግሌ የሆኑ፣ አሮጊት የሆኑ፣ ሕፃናት የሆኑ ሁሉ በቤት ውስጥ ጸሎት መኖሩ አንደኛ የቤታችን ሰላም በጸሎት ኃይል እናገኛለን። ቤታችን በፍቅር ይመላል። ቤታችን ውስጥ ዲያብሎስ አይቀርብም። ቤታችን ውስጥ በረከት ይሞላል። የምናቦካው እንደው አንድ ሰው ሁለት ሰው ሳይሆን የሚመግበው እልፍ ሰዎችን የሚመግብ ይሆናል። የእንግዳ ቤት ይሆናል ቤታችን። ቅዱሳን የሚገቡበት ቤት ይሆናል ቤታችን። ምን ሲኖረን? የጸሎት ቤት ሲኖረን፣ እግዚአብሔርን በጸሎት ስንጠራ እግዚአብሔር ገብቶ በሰው መልኩ ገብቶ ይባርከናል። አብርሃምና ሳራ እንግዲህ እግዚአ ዓለማት ሥላሴን ምን ብለዋል? በቤታቸው አስተናግደዋል። ስለዚህ እኛም ደግሞ በቤታችን ጸሎት ቤት ሲሆን፣ የተቀደሰ ሲሆን፣ መላእክት የሚጠሩበት፣ ቅዱሳን የሚጠሩበት፣ ሐዋርያት የሚጠሩ፣ እግዚአብሔር የሚጠራበት፣ እመቤታችን የምትጠራበት ሲሆን ቤቱ በረከት ይኖረዋል። ቤቱ ሰላም ይኖረዋል። ልጆቻችን የተባረኩ ይሆናሉ። ስለዚህ ለልጆቻችንም አርአያና ምሳሌ እንሆናለን። ስለዚህ የጸሎት ቤት ምን ይለናል? ያስፈልገናል ማለት ነው። መስራት ያስፈልገናል፣ መጸለይ ያስፈልገናል። በቤታችሁ እናንተ እንድታነቡ ጥቅሶችን ልስጣችሁና እኛ እዚህ ላይ እንግዲህ እንጨርሳለን። ኢያሱ ምዕራፍ 3 ሙሉን አንብቡት። ሁለተኛ ቆሮንቶስ 12 እናንተ አንብቡት። መዝሙረ ዳዊት 43 ቁጥር 5 ላይ እንዲሁም ደግሞ አንደኛ ቆሮንቶስ 16 13 ላይ ይሄንን እናንተ አንብቡ። ርዕሳችን የሆነው ምንድን ነበረ? ለዚህ ቤት ዛሬ ምን ሆነለት? መዳን ሆኖለታል። ስለዚህ ዛሬ ሰምታችሁ የእግዚአብሔርን ጥሪ የእግዚአብሔርን አስተምሮ ሰምታችሁ ዛሬ እንግዲህ ጸሎት ቤት የሰራችሁ ቤታችሁ ምን ሆነ ማለት ነው? መዳን ሆኗል። እኛ መዳን ጀመርን ማለት ነው። ከእስራት ላይ የምንፈታበት፣ በዲያብሎስ ውስጥ የተያዝንበት ጊዜ አለቀ። አዲስ ሰዎች የምንሆንበትን ጊዜ መቼ? አሁን እንጀምራለን። ስለዚህ የቅዱስ ሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ ዛሬ ለዚህ ቤት መዳን ሆኖለታል። የጸሎት ቤት ያስፈልገናል። በምስራቅ በኩል ይሰራል። Order ኦቹን አይተናል። እግዚአብሔር አምላካችን ወደ ፍሬ የምንቀይርበትን ልቦና እግዚአብሔር አምላካችን ይርዳን። ቀጣይ ስለ ስግደት እናነሳለን ማለት ነው። በሌላ ክፍል መድኃኔዓለም የዛ ቀን የዛ ሰዎች ይበለን። Like፣ share፣ subscribe በማድረግ ብዙ ሰዎች እንዲድኑ እንደው ወደ ጸሎቱም እንዲመለሱ ምን ብለው መጸለይ እንዳለባቸው ከዚህ በፊት በነበረው ትምህርት ላይ ተነጋግረናል። ሰዎች እንዲለወጡ፣ ሰዎች እንዲድኑ እናንተም የበኩላችሁን አድርጉ። ንቁ የጸሎትና የንስሐ መርከብ ነው። ስለ ማህበራችን ጸልዩ፣ ስለ ሀገራችን ጸልዩ፣ ስለ እኛም ጸልዩ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ከዕለት እኪት ከዘመን መንሱት ቆርቦ ከመኮነን እግዚአብሔር አምላካችን በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር። ይቆየን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈ